بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. وكذلك نقول إن حسن الخلق أو إن حسن الخلق يكون بالاكتساب، بمعنى أن الإنسان يمرن نفسه فيكون الإنسان حسن الخلق بأمور منها إلى المؤلف. حسن الخلق قال المؤلف رحمه الله تعالى رحمة واسعة ጥሩ ስነ ምግባር የኩኑ بالاكتساب የሰው ልጅ ጥረት ግረት በማድረጉ የሚያገኘው ይሆናል። ቢማዕና ማለትም አነ الإنسان የሰው ልጅ يمرن نفسه ነፍሱን ምን ይላል ያለማምዳል። መሪን ነፍሰሁ ነፍሱን ምን ይላል ያለማምዳል ይላል። ፈየኩኑ الإنسان የሰው ልጅ ይሆናል ሐሰኑል ኹሉቅ ስነ ምግባሩ ያማረ ይሆናል። ቢኡሙሪ ሚንሃ በሚከተሉት ማለት ነው። ሰው ልጅ አሁን ጥሩ ስነ ምግባር በተፈጥሮ ያላገኘው ሰውዬ ጥረት ግረት በማድረግ ስነ ምግባሩ አርአያው ሰናይ ምግባሩ መልካም ሊሆን ይችላል በሚከተሉት ምክንያቶች። ግልጽ አለ። እነዚህን ነገሮች ከተገበረ ሁላችንም እንግዲህ በተፈጥሮ ጥሩ ስነ ምግባር ተላብሰናል ማለት አይቻልም አይደል? የጎደሉን ነገራቶች አሉ። እነዛን እንዴት እናገኛለን? በሚከተሉት መሰረት ማለት ነው። እያንዳንዱ ነገር ላይ ቆም ብለን ራሳችንን መመዘን ከሌለን ጥሩ ስነ ምግባር በዚህ አይነት መልኩ ደግሞ ለማግኘት መጣር ግልጽ ነው። አወለን የመጀመሪያው أن ينظر في كتاب الله وفي سنة رسوله صلى الله عليه وسلم። የመጀመሪያው أن ينظر መመልከቱን የሰው ልጅ في كتاب الله በአላህ Subhanahu Wa Ta'ala ኪታብ ውስጥ መመልከቱ ነው። وفي سنة رسوله صلى الله عليه وسلم በነቢዩ عليه الصلاة والسلام ሐዲስ ውስጥ መመልከቱ ነው። ጥሩ ስነ ምግባር እንዲላበስ የሚያደርገው መመልከት ሲባል በአይኑ እንዲመመልከት አይደለም። ግልጽ አለ። ስለ ሁስነል ኹሉቅ የሚመለከቱ ኪታቦችን ደርድረህ ብታይ ምንም ትርጉም የለውም። ግልጽ ነው። እነዛ መገንዘብ በአግባቡ መገንዘብ መቻል አለብህ። ينظر النصوص الدالة ينظر ይመለከታል የሰው ልጅ النصوص ምኖችን መረጃዎችን ንሱስ መረጃዎችን ይመለከታል። አዳላ አዳለቲ የሚያመላክቱ የሆኑትን على مدح ذلك الخلق العظيم على مدح በማሞገስ ላይ ያሉ መረጃዎችን ذلك الخلق العظيم እነዚህ ጥሩ ስነ ምግባሮችን የተላበሰ ሰው ላቅ ያለውን ስነ ምግባር የተላበሰ ሰው የሚያገኘውን አጅር በሚመለከት የተነገሩ ሐዲሶችን ምሳሌ እስቲ የሚነግረኝ ጥሩ ስነ ምግባርን የተላበሰ ሰው የሚያገኘው ነገር የሚነግረኝ ከሐዲስ የምታውቁት ጥሩ ስነ ምግባርን የተላበሰ ሰው የሚያገኘው ከሐዲስ የተጠቀሱት እስቲ የሚነግረኝ። ናም
ليس الشديد بالسرعة.
ليس الشديد بالسرعة.
ولكن الشديد يملك نفسه
عند الغضب. أحسن. ጠንካራ ሰው ማለት በምን አይደለም በነፃ ትግል ማሸነፍ አንስቶ በማፍረጥ ምናምን አይደለም። ግን ብርቱ ሰው ማለት ነፍሱን የሚቆጣጠር ነው። በምን ጊዜ? በቁጣው ጊዜ አይደለ? ሌላ እስቲ ሌላ ማሻአላህ አህሰንት። ሌላ
إن فيك
إن فيك خلتين أو خصلتين አይደል ብለው ለማ ለአሸጅ ኢብኑ አብዱል ቀይስ ነው ያሉት አይደለ? ነብዩ አለይሂ ሰላቱ ሰላም ያደነቁት። ሌላ ፈዳኢሉን የሚያሳይ የሚነግረኝ አህሰንቱም ጥሩ ነው። አልሀያኡ ሹዕበቱ ሚን አልኢማን እሱም ከጥሩ ስነ ምግባር ስለሆነ ማለት ነው። አህሰንት ኢማንን ያስገኛል። ይሄም አንድ ራሱን የቻለ ደረጃ ነው። ሌላ ጠቅለል ባለ መልኩ ስነ ምግባርም ነብዩ ከተናገሩት ሰው ልጆችን አብዛኛው ጀነት ውስጥ የሚያስገባቸው ምንድነው? ተቅዋላህ ወሑስኑል ኹሉቅ፣ አላህን መፍራትና ጥሩ ስነ ምግባር ነው አሉ። ሌላም አለ። አንድ ሰው በጥሩ ስነ ምግባሩ ሌሊቱን የሚቆም ቀንን የሚጾም ሰውን ደረጃ ምን ይላል ያገኛል የሚል ሐዲስ አለ። ሌላስ የነብዩ አለይሂ ሰላቱ ኢነማ ቡዒቱ ሊኡተሚመ መካሪመ አልአኽላቅ ነብዩ አለይሂ ሰላቱ ሰላም የተላኩበት ዋናው ዓላማም ያ ነው። ግልጽ ነው። የሰው ልጆችን ስነ ምግባር ማሟላት። ሌላ ብዙ አሉ። ሰው ልጅ ጥሩ ስነ ምግባር በመላበሱ የሚያገኛቸው የሆኑ ምንዳዎች እነዛ መመልከት መቻል አለብን። እና ኢንሻአላህ በስፋት ደግሞ ጣሊበል ዒልም ምን መምሰል አለበት፣ ምን ምን ስነ ምግባሮችን ሰናይ ምግባሮችን መላበስ አለበት የሚለውን አላህ ካለ ከዚህ በኋላ የምንቀራው መትኑ ሒልየቱ ጣሊበል ዒልም በክር ኢብኑ አቡ ዘይድ የጻፈው ኪታብ ጥሩ ይዘት ይኖረዋል ብዬ አስባለሁ ኢንሻአላህ። ወልሙእሚን አንድ ሙእሚን ኢዛ ረአ النصوص መረጃን የተመለከተ ጊዜና والሙእሚን ሙእሚን ኢዛ ረአ የተመለከተ ጊዜ النصوص መረጃዎችን ተምደሑ ሸይአን አንዳች ነገር ምን ስትል ስታሞግስ من الأخلاق ከምኖች ከስነ ምግባሮች ስታሞግስ ስታወድስ አው من الأعمال ወይም ከስራዎች فإنه يقوم به በሱ ምን ይላል ይቆማል። ሙእሚን ምንድነው ሁል ጊዜ በጥሩ ስነ ምግባር ላይ ይሽቀዳደማል አይደል? ስለዚህ ቁርአን ላይ ከተጠቀሰ በዛ ነገር ላይ ትመለከታለህ፣ በስራው ላይ ትሯሯጣለህ ማለት ነው። እውነት ትክክለኛ አማኝ ከሆንክ ማለት ነው፣ ሙእሚን ከሆንክ። ስለዚህ እነዛ ማወቁ መረዳቱ በስነ ምግባር ላይ የሚያነሳሱ ሐዲሶችና የቁርአን አንቀጾችን ማወቅ ለሰው ልጅ ምን ይለዋል? ይረዳዋል ነው። ፈህምቱም? ثانيا ሁለተኛው አዩ ሳሂበ ሰውየው ሊወዳጅ ይገባል። አዩ ሳሂበ ሊወዳጅ ይገባል። መን ዑሪፉ የታወቁ ሰዎችን بحسن الأخلاق በጥሩ ስነ ምግባር حسن الأخلاق በጥሩ ስነ ምግባራቸው የሚታወቁ ሰዎችን መወዳጀቱ ነው። ሊወዳጅ ነው። እንዲህ ከሆነ ስነ ምግባሩ ጥሩ ይሆናል። ማንን ጓደኛ ማድረግ እንዳለብህ ልታውቅ ይገባል። ያንተ ጓደኛ በቃ ኋልዮሽ እንድትሄድ ወደ ኋላ እንድትጎተት የሚያደርግ ከሆነ ቁጭ ማድረግ አለ መተው አለብህ። ሊለውጥ ሊያነሳሳ ሊቀርጽህ የሚችልን ጓደኛ ነው መምረጥ ያለብህ። ግልጽ ነው አለ። እያንዳንዱ እንቅስቃሴ ማየት አለብህ፣ መፈተሽ አለብህ። እንዴት ነው ይሄን ነገር ከጓደኛዬ ኮርጄዋለሁ አልኮረጅኩትም? ምንድነው ከሱ የኮረጅኩት? ምንድነው የወሰድኩት? እንቅስቃሴያችን እንዴት ነው የሚለውን ነገር በደንብ ማየት መቻል አለብህ። صاحب من عرفوا حسن الأخلاق حسن الأخلاق حسن الأخلاق ማለት የተሻለ። والنبي عليه الصلاة والسلام ነብዩ عليه الصلاة والسلام أشار إلى ذلك ወደዚህ ነገር ምን ብለዋል? አመላክተዋል። في قوله እንዲህ በሚለው ንግግራቸው مثل الجليس الصالح والجليس السوء كحامل المسك ونافخ الكير. فحامل المسك إما أن يحذيك وإما أن تبتع منه وإما أن تجد منه ريحا طيبة. ونافخ الكير إما أن يحرق ثيابك وإما أن تجد منه ريحا خبيثة. ነቢዩ عليه الصلاة والسلام ምን አሉ? ይህንን ሲነግሩን مثل الجليس الصالح የጥሩ ጓደኛ ምሳሌው አሉ። مثل الجليس الصالح የጥሩ ጓደኛ ምሳሌው አሉ። አንተ ጥሩ ጓደኛ ካለ ምሳሌው፣ والجليس السوء እንዲሁም የመጥፎ ጓደኛ ምሳሌው የጥሩ ጓደኛ ምሳሌና የመጥፎ ጓደኛ ምሳሌው كحامل المسك ሚስክን እንደሚሸከም ሰው ነው። حامل المسك ونافخ الكير ኪርንም እንደሚነፋ ሰው ምሳሌ ነው። ሚስክ እንደሚሸከም ሲባል ኢማ ነጋዴ ሊሆን ይችላል፣ ወይም ሁል ጊዜ ከኪስ ውስጥ ሽቶ የማይጠፋ ሰው ታውቃለህ? እቺ ከኪስ ውስጥ ሽቶ የማይጠፋ ሰው እኮ አለ። ሁሌ እቺ ትንሿ እንኳን ወጣ አድርጎ ቀባቀባ ያደርጋል። መልመድ እሷን ነገር በጣም ቆንጆ ነች። بارك الله فيكم። እቺ በትንሽ አለች አይደለ? ጥሩ ሽታ ያላት እሷን መያዝ ጥሩ ነው፣ ቆንጆ ነው። ጥሩ ሽታ ያላቸውን ጥሩ ሽቶዎችን ምናምን ነገር እኮ አጋንንት አይወዱም። ራሱ ግልጽ ነው። ሐታ አንተ ስተኛ ራሐ ተሰምቶ እንድተኛ ከፈለክ ስተኛ በተቻለ መጠን ጥሩ ሽቶችን ቀባቀባ አድርገህ ስተኛ ጥሩ ነው። ግልጽ አለ። እነሱ መጥፎ ሽታ ያለውን ነገር ምናምን ነው የሚወዱት። ግልጽ ነው። ጥሩ ስሜት ነው የሚሰማ ራሱ። እንግዲህ እኔ በራሴ ስለጀረብኩት ነው። ግልጽ ነው አለ። ጭንቅላቴ ራሱ ጭንቅንቅ ሲል ሽቶ አንስቼ ላይ ነፋ ነፋ ሳደርግ ጥሩ ስሜት ነው የሚሰማኝ። ግልጽ ነው አለ። በጣም ጥሩ ነገር ስሜት ነው የሚሰማኝ ራሱ ቆንጆ። እና እንደዚህ ነገር ጀርቡ እናንተም፣ ግልጽ ነኝ፣ ሞክሩ። በተለይ ተፈጥሯዊ ይዘት ያላቸው ሽቶችን፣ ይሄ እንደዚህ እንትኖችን አይደለም። አልኮል የበዛባቸው የለም የሚሰሩበት አልኮላቸው የበዛ ምናምን ሽቶች እንደውም ጥሩ አይደሉም እነሱ። እሺ طيب እና ሚስክ ሲላችሁ فحامل المسك ሽቶ የሚሸከም ሰው ሲል ኢማ ነጋዴ ሊሆን ይችላል ወይም ሁሌ የሚይዝ ሰው አለ። ኢማ يحذيك ይህ ሰው እንዲህ አይነት ጓደኛ ቢኖር ሁሌ ሽቶ የሚይዝ ወይም ደግሞ የሚነግድ ሰው ኢማ يحذيك ወይ ምን ይላል ይሰጣል። حامل المسك ማለት ግልጽ ነው። نافخ الكير ማለት ደግሞ نافخ ማለት የሚነፋ ማለት ነው። الكير ማለት ወናፍ። ወናፍ ታውቃላችሁ? ቢላ የሚሰሩ ሰዎች አሉ አይደለ? ቢላ የሚሰሩ ሰዎች በቆዳ የተሰራው እንደሚታፈነው እንዲህ እየተደረገ ቡፍ እየተደረገ ማለት ነው። ወናፉ ሲነፋ እሳቱ ከስር ምን ይላል? ቦግ ቦግ ይላል አይደለ? እና የዛን ጊዜ እዚህ አይነት ሁለቱም ምሳሌ ነው ያስቀመጡት። ሚስክ የሚሸጥ ሰው فحامل المسك إما يهديك ወይ ይሰጣል አሉ። ይሰጣል ሲል በስጦታ ሊያበረክትልህ ይችላል፣ ወይም ደግሞ ሊቀባ ይችላል አይደል? መስጠት ሲባል ሙሉ ለሙሉ ያንን ሽቶ ሊሰጥ ይችላል ወይ ሊቀባ ይችላል። ወይማ أن تبتاع منه ወይ ከሱ ምን ትላለህ? ትገዛለህ። በጣም ደስ ሲልህ እስቲ አንተ እችን ሽቶ ስጠኝ እንደው ነገ እሰጥሃለሁ ቢሆን ትለዋለህ። ምክንያቱም አወደችህ፣ ወደድካት።
ወይማ የእንትኑ ደግሞ ወይማ أن تجد منه ريحا طيبة ወይም أن تجد منه ከሱ ታገኛለህ ريحا طيبة ምን ጥሩ ሽታ ታገኛለህ ከሱ የሚሸት ጥሩ ጥሩ ሽታ ነው የሚሸትህ፣ መጥፎ አይደለም። ምክንያቱም እሱ ሽቶ ተቀብቷል ወይም ሽቶ ነጋዴ ነው ወይ እዛ ደግሞ ይቀባሃል። ግልጽ አለ። ونافخ الكير ግን ይሄ ወናፍ የሚነፋ ሰው ዘንድ ብትሄድ إما أن يحرق ثيابك ልብስህን ያቃጥልብሃል። ምክንያቱም እሱ በስራ مشغول ነው። እሺ እንዴት ነህ ምናምን እያለ ሲነፋ ከዛ ፍንጥር እያለ እሳት ግልጽ አለ። አያማክርም መቼስ አይደል? እሳት ፍንጥር ሲል ያማክራል እንዴ? አያማክርም እኮ። ፍንጥር ብሎ ልብስ ላይ አርፍና ልብስን ይቀድባል። ውይ እሱ ጋር መሄድ እኮ ትላለህ። ግልጽ ነው። ስላ እሱ ምንድነው በስራ መሽጉል ነው። ግልጽ ነው አለ ወይ አቧራ ነው ሚቦን ወይ አመድ ግልጽ አለ እላይ ላይ ይነፋብሃል። ወይም أن تجد ታገኛለህ منه ከሱ ريحا خبيثة መጥፎ ሽታ ነው የምታገኘው። ጥሩ ሽታ comfort የሚሰጥ አይደለም የምታገኘው። ግልጽ ነው። መጥፎ ሽታ ነው ይዘህ የምትመጣው። ስለዚህ ጥሩ ጓደኛ እንደዚህ ወይ ጥሩ ነገር ይነግርሃል። ይኸውልህ እንዴት ምሳሌው እንደመጣ ልብ በል። ጥሩ ጓደኛ ካለ ጥሩ ነገር ይነግርሃል፣ ያስተምርሃል። ግልጽ አለ። ወይም ደግሞ እንዴት ምሳሌው እንደመጣ ተመልከቱ። ወይም ከሱ የምታገኘው መጥፎ አይደለም። ምንም ዝም ብለህ አብረው ብትውል መጥፎ ነገር አይነግርህም። ግልጽ ነው። ጥሩ ጥሩ ነገሮችን ነው በአይን የምትቃኘው የምትመለከተው። ወይማ ሌላኛው ደግሞ አንተ ወይ ትጠይቀዋለህ ስለ ጥሩ ነገር። ግልጽ ነው። እሱ ባያስተምርም አንተ ትጠይቃለህ። መጥፎ ጓደኛ ደግሞ እሱ መጥፎ ነገር ባይነግርህ፣ አሁን ለምሳሌ አንተ ወስደ ከዛ ባትወስድም እሱ ሲሰራ የሚሰራው መጥፎ ነጸብራቅ አንተ ላይ ይደርስብሃል። ልክ ያ እሳት ተፈናጥሮ እንደሚመጣው ማለት ነው። አንተ ላይ ተጽዕኖ ይፈጥርብሃል ወይ ከነጨራሹ ይሰጣል ማለት ነው። ይነግርሃል፣ ይኮተኩታል በመጥፎ ነገር ላይ ማለት ነው። ስለዚህ ጥንቃቄ ያስፈልጋል። ጓደኛ ስታደርግ ወላሂ ሐቂቀተን ጥሩ ጓደኛ ካጣ ፈክተፊ ቢነፍሲክ በነፍስ ተብቃቅ። ግልጽ ነው። መን አራደ ጀሊሰን ፈልቁርአኑ የክፊህ። ግልጽ ነው። ጓደኛ የፈለገ ምን ይበቃዋል? ቁርአን። በቃ ግልጽ ነው አለ። ቅሰሱል አንቢያ አለ ውስጡ፣ ቁርአንን ታነበዋለህ፣ ብዙ ታሪኮችን ታውቃለህ። ጓደኛ አድርገው ቁርአንን። መን አራደ ጀሊስ ፈልቁርአኑ የክፊህ ይላሉ። ፈዓላ ጀሚዕ ሸባብ በሁሉም ወጣቶች ላይ ፈዓላ ጀሚዕ ሸባብ በሁሉም ወጣቶች ላይ እንግዲህ አደራ የሚባለው ነገር አዩሳሂቡ ሊጎዳኙ ይገባል፣ ሊጎዳኙ ይገባል። ጓደኛ አድርገው ሊይዙ ይገባል። መን ዑሪፉ ቢሐሰን አልአኽላቅ በጥሩ ስነ ምግባራቸው የሚታወቁ ሰዎችን ጓደኛ ሊያደርጉ ይገባል። ወዐለይሂም አልቡዕድ ወዐለይሂም በእነሱ ላይ አለ አልቡዕድ መራቅ አን መሳዊ አልአኽላቅ ከመጥፎ ስነ ምግባር ወሰፍሳፍ እንዴ ነው የሚላቸው ወሰፍሳፊ አልአዕማል አለ። ሰፍሳፊ አልአዕማል ማለት ነው الرديء الحقير የወረደ የሆነ ማለት ነው። የወረደ የሆነን ስነ ምግባርን ማለት ነው። الرديء الحقير حقير ማለት አናሳና ወራዳ ይጸዋለ ወራዳ የሆኑ ተግባራቶችን መራቅ አለባቸው ነው። حتى يأخذوا من هذه الصحبة حتى يأخذوا እስኪይዙ ድረስ من هذه ሱሕባ ከዚህ ጉድኝት መድረሰተን መድረሳ እስቲይዙ ድረስ ጥሩ ጓደኛ ሊኖራቸው ይገባል። ሐታ ያእኹዙ ሚን ሀዚሂ ሱሕባ ከዚህ ጓደኛ እስክትይዝ ድረስ ጥሩ ጓደኛ መምረጥ አለብህ። መድረሳ መያዝ አለብህ። ምንም ይሁን ትምህርት ቤት ማለት ነው። ትምህርት ቤት የሚሆንን ጓደኝነት ነው መያዝ ያለብህ። ለአንተ አስተማሪ የሆነ ማለት ነው። የስተዒኑነ ቢሃ በእሷ የሚታገዙባት አላ ሑስን الخلق በጥሩ ምን ላይ ስነ ምግባር ላይ የሚታገዙበት የሆነ ጥሩ ጓደኝነት ሊኖራቸው ይገባል። ሐቂቀተን የመጀመሪያ ለሰው ልጅ መለወጥ የመጀመሪያው ትልቁ ሰበብ ጓደኝነትን ማስተካከል ነው። ሐቂቀተን የትም መድረሳ ላይ ይሁን ትምህርት ቤት ይሁን የትም ሰፈር ውስጥም ይሁን ጓደኛ ማስተካከል ትልቁ መፍትሄ። ثالثا ሶስተኛው አየተአመለ ሸዳ አርጉበት ሚም ላይ እሺ፣ ሚም ላይ ሸዳ አየተአመለ الانሳን የሰው ልጅ ምን ማለት አለበት? ትኩረት ሰጥቶ መመልከት አለበት። ትኩረት ሰጥቶ መመልከት አለበት። የተአመል ማለት ትኩረት ሰጥቶ መመልከት አለበት። በምን ላይ? አሁን አንድ ነገር ተአመለ الامር ሲባል አዓደ ፊህ ነظር ማለት ነው። ምልከታውን በደንብ አድርጎ መላልሶ አየው ማለት ነው። አረ ማዛ የተረተብ على سوء خلقه በመጥፎ ስነ ምግባሩ ምን ተንተርሶ እንደሚመጣበት ትኩረት ሰጥቶ መገንዘብ አለበት። ማዛ የተረተብ على سوء خلقه በጥሩ በምኑ በመጥፎ ስነ ምግባሩ ምን ተንተርሶ እንደሚመጣበት ሊያውቅ ይገባል ሰውየው። ምክንያቱም ምን እንደሚሆን ካወቀ እንግዲህ ይወስናል ማለት ነው። ፈሰይኡል ኹሉቅ መጥፎ ስነ ምግባር እኮ ያለው ሰው መምቁት ሰው ዘንድ መብጉድ ነው። መምቁት ማለት መብጉድ የተጠላ ማለት ነው። መክሩህ ማለት ነው። እሺ መብጉድ መክሩህ ማለት ነው። መምቁት ማለት የተጠላ ነው። እስቲ መጥፎ ስነ ምግባር ያለውን የሚወድ ሰው አለ? ማሻአላህ ምናምን እያለ ሞራል ይሰጠዋል እንዴ? ታውቃለህ? እንደ ራሱ እንደ ወራዳ የሆነ ሰው ካልሆነ በስተቀር ለመጥፎ ስነ ምግባር ያለው ሰው የሚያጨበጭብ ወይም ደግሞ ሞራል የሚሰጥ የለም። ግልጽ ነው አለ ምንም ይሁን ምንም ማለት ሐታ መጥፎ ሰው እንኳን ቢሆን መጥፎ ሰው ሆኖ ራሱ ያ መጥፎ ስነ ምግባር እኮ ሲላበስ ደስተኛ አይሆንም ቢያንስ አይደል? ያው ራሱ መጥፎም ቢሆን ማለት ነው። ወሰይኡል ኹሉቅ መህጁር መጥፎ ስነ ምግባር ያለው ሰው መህጁር ሰው ልጆች የሚተውት ነው። መትሩክ ማለት ነው። መህጁር ማለት ሰው ልጆች የሚተውት ናቸው። በቃ ከሱ ጋር ሙዓመላ አይፈልጉም፣ ይሸሹታል። ወሰይኡል ኹሉቅ መጥፎ ስነ ምግባር ያለው ሰው መዝኩሩን ቢልወስፍ አልቀቢህ በመጥፎ ነው የሚወሳው። ሁሌ እሱ ይባላል። እሱ ሰው ነው እንዴ አንተ? በቃ ሁል ጊዜ እሱ የሚወሳበት ወስፍ ጥሩ አይደለም። እዛም ስትሄድ ስለሱ መጥፎ ነገር ነው። የተረገመ እኮ ነው። እናትና አባትም ቤት ውስጥ የሚሉት እንደዛው። ኧረ አንተስ እንደው በቃ ሰፈር ውስጥም ያሉ ሰዎች እንደዛው። ግልጽ ነው። አንዱ ልጅ አንድ ጊዜ የሰማሁት በጣም መጥፎ ከመሆኑ የተነሳ ሸይጣን ራሱ እንዳንተ የሚዋሽ አይመስለኝም አሉ። ግልጽ ነው። ሸይጣን ራሱ እንዳንተ የሚዋሽ አይመስለኝም አሉ። በአንተ ስራ በጣም የሚዘገንነው ነው ይመስለኛል። መጥፎ ከመሆኑ የተነሳ ማለት ነው ሰውዬው። ግልጽ ነው። እስከዚህ ደረጃ ነው ሰው ልጆች የሚወሰፉት በመጥፎ ስነ ምግባራቸው ምክንያት ማለት ነው። ፈኢዛ ዓሊመ الإنسان የሰው ልጅ ያወቀ እንደሆነ አነ ሱኡል ኹሉቅ መጥፎ ስነ ምግባር ዩፍዲ እንደሚያደርስ ቢሂ በሱ إلى هذا ወደዚህ ነገር ሲባል ሰው ዘንድ የተጠላ፣ የተተውክ፣ የተዘጋ ሰው፣ ምንም የማይፈልግህ ሰው፣ እንዲሁም ሁል ጊዜ የምትወሳው በመጥፎ ነው። فإنه يبتعد عنه ይህንን በደንብ ከተረዳ ከሱ ምን ይላል? ይርቃል። ስንት ነጥቦችን አመጥቶልን? ሶስት ዋና ነጥቦችን። ከዚህ በላይም ሌላ መጨመር ይቻላል። ግልጽ ነው። ግን እነዚህ ዋና ዋና ከሚባሉት ሶስት ነገሮች ናቸው። አንደኛው ቁርአንና ሐዲስን በሚገባ ማወቅ፣ በዚህ ዙሪያ ላይ ምን የሚሉትን የሚመክሩ የሚገስጹ የሆኑ የቁርአን አንቀጾችን እና ሐዲሶችን። ሁለተኛው ደግሞ ጥሩ ጓደኛ መምረጥ። ሶስተኛው ደግሞ ምንድነው አለ? ጥሩ መጥፎ ስነ ምግባር የሚያመጣውን መቅሰፍት አጸፋ በአግባቡ ምን ማለት መረዳት። ግልጽ ነው አለ። እነዚህ ጥሩ ስነ ምግባር እንድንላበስ የሚያደርጉ ነገሮች ናቸው ይላል። طيب الأسوة الحسنة صلى الله عليه وسلم الأسوة الحسنة ጥሩ የሆኑት ሞዴል ሰለላሁ ዐለይሂ ወሰለም የአላህ ውዳሴና ሰላም በሳቸው ላይ ይሁንና ጥሩ የሆኑት ሞዴል የአላህ መልእክተኛ ፈለግነታቸውን እስቲ እንየው። ግልጽ ነው። አስተምሮታቸው በተግባር ሲገለጽ ማለት ነው። ያስተማሩትን ወይም ያስተምሩትን በተግባር ገልጸው ነው የሚያሳየው። ولنا في رسول الله صلى الله عليه وسلم أسوة حسنة ለኛ እኮ ምርጥ ሞዴል አሉን፣ ፈለግ አሉን በአላህ መልእክተኛ ላይ። فالرسول صلى الله عليه وسلم هو أحسن الخلق أخلاقا ነቢዩ عليه الصلاة والسلام እኮ ከፍጡራኖች ሁላ ያማረ ስነ ምግባር የነበራቸው ናቸው። لأن الله تعالى قال فيه ስለሳቸው እኮ አላህ ሲናገር ምን ብሏል? ወኢነከ ለዓላ ኹሉቅን ዐዚም አንተ እኮ በጥሩ ምን ላይ ስነ ምግባር ውስጥ ነህ፣ በጥሩ ስነ ምግባር ላይ ነህ አላቸው። ፈልሐዋዲስ ክስተቶች፣ ፈልሐዋዲስ ማለት ክስተቶች፣ ወልወቃዒ ወቃዒ ማለት ደግሞ ሐዋዲስ ራሱ ነው። አረብኛውን ክፍል አማርኛውን በአረብኛው ለመፈሰር እንግዲህ እናንተ እስቲ ተባበሩ። ክስተቶች፣ ሌላ የክስተት ተመሳሳይ ቃል ሁኔታዎች። ማሻአላህ አሕሰንት ጥሩ። ወልወቃዒ ማለት አህዋል ሁኔታዎች፣ ምን አጋጣሚዎች ጥሩ ነው ማሻአላህ። ፈለሐዋዲስ ክስተቶች ይላል። ተቀመጥ። ፈልሐዋዲስ ክስተቶች ይላል። ወልወቃዒ አጋጣሚዎች ወይም ሁኔታዎች አለቲ ያቺ ወቀዐት ፊ አህዲ ረሱልላህ ሰለላሁ ዐለይሂ ወሰለም በነቢዩ ዐለይሂ ሰላቱ ወሰላም ክፍለ ዘመን የተከሰቱ፣ ፊ አህዲ ረሱልላህ ማለት በነቢዩ ጊዜ የተከሰቱት ክስተቶች፣ ሁኔታዎች፣ አጋጣሚዎች ተዱሉ ታመላክታለች ዐላ ሑስኒ ኹሉቂሂ የነቢ ዐለይሂ ሰላቱ ሰላም ጥሩ ስነ ምግባር መላበስን የሚያሳዩ ናቸው። በል እንዲያውም ኢነሁ ሰለላሁ ዐለይሂ ወሰለም ነቢ ዐለይሂ ሰላቱ ወሰላም ካነ ነበሩ ሐሰኑል ኹሉቅ ስነ ምግባራቸው ያማሩ ነበሩ። ሐታ መዐል አጥፋል ከልጆች ጋር እንኳን ከህፃናት ጋር እንኳን ሳይቀር ከህፃናት ጋር አጥፋል ማለት ህፃናት ማለት ነው። ፈካነ ነበሩ የአላህ መልእክተኛ ዩላጢፉሁም ለነሱ ያዝኑ ነበር የአላህ መልእክተኛ፣ ወዩላዒቡሁም ያጫወቷቸዋል። አንተ እንዴት ነው ከህፃናት ወንድሞች ጋር የሌላውን እኮ አይደለም ግልጽ ነው። አባት እንኳን ሲሆን ልጆቹ ልክ እሱ ሲገባ ወደ መኝታቸው ወደ ምናምን ነው የሚሄዱት። በቃ አባዬ ምናምን ብሎ አይመጡም። ግልጽ ነው ቢሉት ራስ ምን ብሎ የሚጨረግዳቸው ነው የሚመስላቸው ማለት ነው። ግልጽ ነው አለ። እንዲሁም ወንድምህ ደግሞ አንተ ስትመጣ ቤት ውስጥ ምናምን ምንም ደስተኛ አንተ መጣ አልመጣ ምንም አይሰማው መሆን የለበት። በቃ አንተ ስትመጣ ደስ የሚለው ወንድምህ ከእዝነት የተነሳ የሚፈልግህ መሆን አለበት። ህፃናቶች እኮ ይፈልጋሉ።
ግልጽ ሆነ። ነብዩ አለይሂ ሰላቱ ወሰላም በመንገድ ላይ እየሄዱ አይደል እጃቸውን ይዘው የሚፈልጉት ቦታ ይወስዷቸዋል። እነሱ የሚፈልጉ ህፃናቶቹ የሚፈልጉት ቦታ ይወስዷቸው ነበር። ከመውደ አንተ እስቲ ወንድሞች እንዴት ነው ስገባ ቤት ውስጥ ራስ የማይከፍ የሰፈር ልጆች ጋር እንዴት ነው? ግልጽ አለ። ይሄ መታየት አለበት ማለት ነው። መቆጣት ያለብህ ቦታ ላይ መቆጣት አለብህ። ከዛ ውጪ ግን ምን ማለት አለብህ? ምን ማለት አለብህ? ልጆች የሚከጅሉ የሚናፍቁ ምናምን መሆን አለብህ። ግልጽ አለ። طيب وكان يقول لأحد الأطفال فكان يلاطفهم ويلاعبهم ያጫውቷቸው ነበር። وكان يقول ብሎ ይል ነበር لأحد الأطفال وكان يقول لأحد الأطفال ከህፃናቶች ለአንዳቸው እንዲሉ ነበር የአላህ መልእክተኛ። ለህፃን ነው ልጁ፣ ያ አባ ዑመይር ይባላል። ገና ልጅ ሆኖ አባ ዑመይር ተብሏል። እንትኑ ነው ኩንያው ነው። ይቻላል። በልጅነትም አባ ዑመይር ተብለ ኩንያ ቢወጣልህ ይቻላል። ህፃን ሆነ ምንም ሳትወልድም ምን ሳትልም ተቀጽላ ስም ቢኖርህ ኩንያው እና ያ አባ ዑመይር ማ ፈዐለ ኑገይር፣ ኑገይር እንዴት ነው ይሉት ነበር። ሐታ ስሙ ራሱ ይገጥማል አይደል? ያ አባ ዑመይር ማ ፈዐለ ኑገይር ይሉታል። ኑገይር ወፍ ነበረችው ኑገይር የምትባል፣ እንዴት ነች ኑገይር፣ ኑገይር ደህና ነው ይሉ ነበረ፣ ወፉን ማለት ነው። ወአቡ ዑመይር፣ አቡ ዑመይር የሚባለው ኩንየቱ ሊጢፍል ሰጊር፣ ይሄ ህፃን የሆነው ልጅ ነው። እና ወካነ ማዐሁ ከሱ ጋር ነበረ ኑገይር የሚባል ነበር። ምን ወጣኢር፣ ኑገይር ማለት ጣኢር ነው፣ ወፍ ነው። ሰጊር ትንሽ፣ ሚስል ዑስፉር፣ ዑስፉርን ይመስላል። ዑስፉር ማለት ወፍ አዋፋት ዑስፉር ይባላል። ወፍ ዑስፉር። ሀለከ ሀዘ ኑገይር፣ ይህ ኑገይሩ ምን አለበት? ሞተበት። ሀለከ ሀዘ ኑገይር ማለት ሞተ ማለት ነው። እሺ ጠፋበት ሲል እዚህ ጋር ሞተ ነው። እኔም አውቀው ሞተ ነው። እዚህ ጋር ሀለከ ብሎታል። ፈሐዚና ዐለይሂ ሰቢይ፣ ይሄ ልጅ በጣም አዘነ። ይሄ ወፍ ማርባት እርግብ ማርባት ምናምን የተለመደ ነው እንትኖች ጋር አረቦች ዘንድ በተለይ ግልጽ ነው አለ። ብዙ ጊዜ በአደንም እንትን ስለሚሉ አስለን አለ። ይሄ parrot ነው የሚባለው የሚናገረው፣ በእኛ ምንድን ነው የሚባለው? በቀቀን የሚናገረው አይደል? በተለይ የሚናገረውን ይሄ parrot ነው የሚባለው በእንግሊዘኛ። እሱም ብዙ ጊዜ ምን ይላሉ? ያረባሉ። አዎ ሰላሙ አለይኩም ስትለው ሰላሙ አለይኩም ይላል፣ ወአለይኩም ሰላም ይላል። ግልጽ ነው። የማይለው ነገር የለም። ኧረ ግልጽ አለ። ያ ናስ ግልጽ አለ ብሎ ይጠራል። ግልጽ አለ። عندكم ضيوف ይላል እና እንግዳ መጥቷል ይላል። በር ላይ ልክ እንደ ዘበኛ ማለት ግልጽ አለ። በጣም ሐቂቀተን ነው የምላችሁ ይናገራል። በተለይ አረቦች ጋር በጣም አለ። አንዳንዴ ያልተለመደ ነገር ስለሚሆንብህ ግራ ነው የሚያጋባ አንተ እንደውም ካለመድከው ማለት ነው። እዛ በቃ ያወራል። በተለይ አንዳንድ ጊዜ የሆነ የሚያሾፍብህ ምናምን ይመስላል። ያልከውንማ ማለት ቀላል ነው እነሱ ጋር ያልከውን ማለት ደህና ነህ ደህና ነህ ግልጽ አለ። ያልከውን ማለት እነሱ ጋር ቀላል ነው። ግልጽ አለ። ሐታ ለምዶ ሌላውን ነው አሰላሙ አለይኩም ስትለው ወአለይኩም ሰላም በእንግሊዘኛም ከሆነ ያስለመድከውን ነው save የሚያደርገው። ግልጽ አለ። በእንግሊዘኛም ከሆነ እንደዛው እና ቁጥር አሁን አንጀምረህለት ነው واحد ስትለው اثنين ثلاثة أربعة خمسة እያለ ይቀጥልልሃል፣ ይነግራል። አንዴ ካስተማርከው በኋላ እና እነዚህ አሉ። ለነገሩ ከዚህ አንዳንዱ ወላሂ የአላህ Subhanahu Wa Ta'ala ፍጥረት ግን ስታስተነትነው ከዚህ ሰው ሆኖ ከዚህ ምንድነው የሚባለው parrot ወይም ምንድነው በአማ በቀቀን ከሚባለው ወፍ ያነሰ ጭንቅላት ያለው አለ። እሱ የሚሻለው ምንም ብንነግረው፣ ይሄኛው ግን የአላህ ፍጥረት ይገርማል በቃ። እና ብዙ ጊዜ አሁን ለማምጣት የፈለግኩት እነሱ ጋር በጣም እንዲህ ያረባሉ። ግልጽ ነው። ፈሐዚነ ዐለይሂ አሰቢይ፣ ልጁ በጣም አዘነና ወክተመ ተጨነቀ። አዩት ነብዩ። ፈካነ ዐለይሂ ሰላቱ ሰላም ዩላጢፉ።